ፖለቲከኞች በበኩላቸው ሊደረግ ስለታሰበው ብሔራዊ ምክክር አቋማቸውን በየፓርቲያቸው በኩል በሰጧቸው መግለጫዎች አንጸባርቋል። የመንግስት እስረኞቹን ለመፍታት የውሳኔ አሰጣጡና ሂደቱ እንዲሁም የእስረኞቹ መፈታት ኢትዮጵያ ውስጥ ዘላቂ ሰላም ለማስፈን ያለው ጠቀሜታ እንዴት ይታያል? በርካቶችን ግራ ያጋባው የእስረኞቹ መፈታት የዛሬው የውይይታችን ርዕስ ነው። መንግስት በውይይቱ በመሳተፍ አቋሙን እንዲያንጸባርቅ ለጠቅላይ ሚኒስትር ሴክሬታሪያት ጽህፈት ቤት እንዲሁም ለመንግስት ኮሚኒኬሽን አገልግሎት ሁለት ከፍተኛ ባለስልጣናት ዶቼቬሌ በኢሜይል የላካቸው ግብዣዎች ምላሽ አላገኙም። ሆኖም የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ሐሙስ ዕለት ለዶቼቬሌ በተናጠል ከሰጡት ቃለ መጠይቅ ለውይይቱ ግብዓት እንዲሆን በመሀል እናስደምጣለን። በዛሬው ውይይት እንዲሳተፉ ሶስት እንግዶችን ጋብዘናል። እንግዶቻችንን አስተዋውቃለሁ። የውይይቱ ተሳታፊዎች አቶ በላቸው ግርማ የህገ መንግስትና ሰብአዊ መብቶች ባለሙያ አሉ?
አለው።
አቶ ገበያው ይታየው በተለያዩ ፍርድ ቤቶች በዳኝነት ያገለገሉ ጠበቃ እና የህግ አማካሪ ናቸው። እርሶስ አሉ?
አለሁ።
አቶ ሞገስ ዘውዱ የግጭት አፈታትና ብሔራዊ መግባባት ላይ ጽሁፎችን የሚያበረክቱ የህግና የፖለቲካ ተንታኝ ከቪየና ኦስትሪያ። እርሶስ?
አለሁ። እንዴት ናችሁ? አለሁኝ።
በጣም ጥሩ። እንግዶቻችን በውይይቱ ተሳታፊ ለመሆን ፈቃደኛ በመሆናችሁ ሁላችሁንም ከልብ እናመሰግናለን። በቀጥታ ውይይታችን እንጀምር። የእስረኞቹ መፈታት ዜና ሲሰማ ቀደም ሲል እንደገለጥነው በማህበረሰቡ ዘንድ የተለያዩ ስሜቶች ተንጸባርቋል። እናንተ ዜናውን ስትሰሙ ምን ተሰማችሁ? የጠበቃችሁትስ ነገር ነበር? አቶ ሞገስ ከእርሶ እንጀምር።
እሺ፣ በጣም አመሰግናለሁ እድሉ ስለተሰጠኝ። ዶይቼ ቬለ እንዴት ናችሁ? እኔም ጉዳዩን ስከታተል ነው የቆየሁት። እስረኞች ከመፈታታቸውም በፊት የተለያዩ አስተያየትም ሰጥ ነበረ፣ በሚዲያም እንዲሁ በማህበራዊ ሚዲያም። እኔ እስረኞች እንደሚፈቱ ለረዥም ጊዜ የነበረ ጉዳይና ሲመክሩበት እንደቆዩ እንዲሁም ደግሞ የውጭ ጫናም እንደነበረ የታሰሩት አካላትም የተለያዩ የፖለቲከኛ እስረኞች በተለያዩ ጊዜ በሚያወጧቸው መግለጫዎች ሲጠይቁ የነበሩ ናቸው። ከዛ በኋላም በአሜሪካ በኩል ሲደረግ የነበረ ጫና አለ። በዲፕሎማሲው ግንባር ወይም front ብዙ መለሳለሶች እንደነበሩ፣ ብሔራዊ ምክክሩም ራሱ ከተደረገና ከተቋቋመ ሁሉንም የሚያካትት የተለያየ ሀሳብ ያላቸው ቡድን የግድ ማካተት ስላለበት ይሄ የሚጠበቅ ነው። የቀናት ልዩነት ካልሆነ በስተቀር እነኚህ አሁን የተፈቱት በርካታ ወገናት በተለይ የፖለቲካ እስረኞች እንደሚፈቱ ያውቅ ነበረ። ስለዚህ ጠቅላይ ሚኒስትሩ እንዳለው ያስደነገጠኝ ነገር የለም፣ ስጠብቀው የነበረ ጉዳይ ነው ማለት ነው። እና ጠቅላይ ሚኒስትሩን አስደንግጧል አላስደነገጠም እሱ ሌላ ጉዳይ ነው። እንግዲህ ሁላችንም የምናውቀው ነገር ነው። ጠቅላይ ሚኒስትሩ ሳያውቁት የፖለቲካ እስረኞች ውሳኔ ተሰጥቶ ክስ ተቋርጦ የሚፈቱበት ሁኔታ ይኖራል ብዬ እኔ በግሌ አላምንም። እንግዲህ ሌሎቹ አድማጮቻችንም አስተያየት ሊሰጡበት ይችላሉ። እኔ በእኔ በኩል ያየሁት እንደዚህ ነው።
እሺ፣ አቶ ገበያው እርሶስ ምን ይላሉ? ዜናውን ሲሰሙት ምን ተሰማዎት? የጠበቁትስ ነገር ነበር?
እኔ የጠበቅኩትም አለ ያልጠበቅኩትም አለ። ይህ ማለት ምንድን ነው? እስረኞች እንግዲህ በሶስት ሊከፈሉ የሚገባቸው ናቸው ብዬ አስባለሁ። እንደ መዝገብ እንደ ክሳቸው በብሔር ተዋጽኦ የታሰሩ አሉ። ለምሳሌ እነ እስክንድር እስር ፍትሃዊ ነው ብዬ አላምንም። በሌላ በኩል ደግሞ በተለይ የህወሓት እስረኞች የህወሓት የቀድሞ ከፍተኛ አመራሮች የነበሩ እነሱ በተለየ ሁኔታ መታየት ያለበት ነው። የጀዋርም ምናልባት እነሱ ጋር እኩል ባይታይም በልዩ ሁኔታ መታየት ያለበት ነው ብዬ አስባለሁ። ስለዚህ የእነ እስክንድር መፈታት ምናልባት የአገላለጽ ችግር አለ። በምህረት ተፈቱ ማለት ውሳኔ ተወስኖ ከዚህ በኋላ ከእንግዲህ አይቀጡም፣ ሙሉ በሙሉ ቅጣታቸው ከመዝገብ ተሰርዞላቸዋል እንደማለት ተደርጎ የሚቆጠር ስለሆነ በዚህ አግባብ ትክክል አልነበረም። በሌላ በኩል ደግሞ የመንግስት አቋም በራሱ ይህንን ትልቅ የሆነ ሀገራዊ ውሳኔ እንደ ቀላል በማየት በተዘበራረቀ መልኩ ውሳኔ መስጠቱ ከመጀመሪያውም ውሳኔያቸው ሀገሪቱን ለመጥቀም፣ የሀገሪቱን አንድነት ለማስቀጠል፣ የህዝቡን ጥቅምና መብት ለማስከበር ታስቦ ታቅዶ ለዚህ የሚሰጠው ምክንያት ተተንትኖ ያልቀረበ ከመሆኑ አኳያ እንዲሁም በተዋረድ ያሉ የሚመለከታቸው የመንግስት ተቋማትና አካላትም በግልጽ ያላወቁት ከመሆኑ አኳያ ፍትሐዊም ነው ብዬ አላስብም። አገላለጹም ችግር ያለበት ነው ብዬ ነው የማስበው።
አቶ በላቸው እርሶስ ውሳኔውን የጠበቁት ነበር?
እንደኔ አመለካከት የተለያዩ የፖለቲካ ፓርቲዎች እንዲሁም ዓለም አቀፍ መንግስታት ጥያቄውን ሲያቀርቡ የቆዩ ቢሆንም ግን በጣም እጅግ least expect ባደረግኩበት ሰዓት የተወሰነ ውሳኔ ነው። ይሄም ደግሞ በተለያዩ ጊዜ የመንግስት ውሳኔዎች በጣም ተገማችነት የጎደላቸው መሆናቸውን አንዳንድ ጊዜ የሚያስገርም የሆነበትን የተመለከትኩበት ነው።
ጠቅላይ ሚኒስትር አብይ አህመድ ስለ እስረኞቹ መፈታት ሲናገሩ የተለያዩ ጉዳዮችን ጠቅሷል። በንግግራቸው ላይ ይቅርታ ከኛ ብለን የለቀቅናቸው ሰዎች ሲሉ ይሰማሉ። እዛው ንግግር ሌላ ቦታ ላይ ደግሞ ምህረት ሰጪዎች ስላደረገን ፈጣሪያችን እናመሰግናለንም ሲሉ ይሰማሉ። ክስ ማቋረጥ ማለት ምህረት መስጠት ማለት አይደለም ሲሉም በዛው ንግግራቸው ላይ ተደምጧል። ምህረት፣ ይቅርታና ክስ ማቋረጥ የሚሉት ህጋዊ ትርጓሜዎች እንዴት ይታያሉ? አቶ ገበያው።
እሺ፣ አመሰግናለሁ። እንግዲህ ግለሰቦች በግለሰብ ደረጃ፣ ተቋማት በተቋማት ደረጃ እንዲሁም ግለሰቦች ደግሞ በቡድን ደረጃ የሚፈጽሟቸው ወንጀሎች በጊዜ ሂደት ከምርመራ ጀምሮ እስከ ውሳኔ ማስፈጸም የሚሄዱ ናቸው። ይህ የወንጀል ህግ መርህ ነው። በሌላ በኩል ደግሞ ክርክሩ እየተካሄደ ባለበት ሰዓትም ወይም ውሳኔ ከተሰጠ በኋላም በተከሳሾችና ጥፋተኛ በተባሉ ግለሰቦች ላይ የሚወሰኑ ውሳኔዎች አሉ። እነዚህ በአብዛኛው መንግስታዊ ውሳኔዎች ናቸው። ከእነዚህ ውሳኔዎች መካከል በኢትዮጵያ የወንጀል ህግ ውስጥ በሁለት መልኩ የተቀመጡ ጉዳዮች አሉ። አንደኛው ይቅርታ ነው። ይህም በወንጀል ህግ አንቀጽ 229 ላይ የተቀመጠ ሲሆን ሁለተኛው ምህረት ነው። በዚሁ በወንጀል ህግ 230 ላይ የተቀመጠ ነው። እንግዲህ ይቅርታና ምህረት በአብዛኛው ውሳኔ ከተሰጠ በኋላ በአብዛኛው የሚፈጸሙ ናቸው። የማለት የቅጣት ውሳኔ ከተሰጠ በኋላ ለህዝብ ጥቅምና ለሀገር አንድነት ወይም ክብር ተብሎ ሲታሰብ ይቅርታ ሲደረግ የተሰጠው ውሳኔ በወንጀለኞች መዝገብ ውስጥ ተመዝግቦ ይቀመጣል። በሌላ በኩል ደግሞ ምህረት የሚባለው በአሰጣጡም የተለየ ባህሪ ያለው የሚጠይቁ አካላትም እንደተጠበቁ ነው። ምህረት ከተሰጠ ውሳኔ የተሰጣቸው ግለሰቦች ምንም አይነት የወንጀል ቅጣት እንዳልነበረ ተቆጥሮ ከወንጀለኞች መዝገብ ላይ የሚሰረዝ ነው። ሶስተኛው ክስ ማንሳት ነው። ክስ ማንሳት በወንጀለኛ መቅጫ ህግ ስነ ስርዓት ላይ የተቀመጠ ነው። በተለይ በአንቀጽ 122 ላይ ክስ የተመሰረተባቸው ተከሳሾች ወይም ክስ ከተመሰረተባቸው ተከሳሾች መካከል አቃቢ ህግ የነከሌ ክስ ይቋረጥልኝ ወይም ይነሳልኝ ብሎ የሚመሰርት ነው ወይም የሚያቀርበው አቤቱታ ነው። በነገራችን ላይ ይሄ በፍትሐ ብሔርም ሁለት ተከራካሪ ወገኖች ሲከራከሩ አንደኛው ወይም ከሳሽ ወገን ክስ ማንሳቱን የሚከለክል አይደለም። ስለዚህ ክስ ማንሳት የሚባለው በዋነኝነት በአቃቢ ህግ ተጠይቆ በፍርድ ቤት ውሳኔ የሚያገኝ በመሆኑ የተለያዩ ነገሮች ናቸው ማለት ነው። የእነ እስክንድር መፈታት ተገቢ ነው ብዬ ነው የማስበው። ምናልባት የእነ እስክንድር አንድ ህጸጽ አለበት ብዬ የማስበው የክርክር ሂደቱ በጣም ተፋጥኖም ስለነበር በእነሱ በኩል ምስክርም ተሰምቷል። አቃቢ ህግ ምስክሮችን ያልመጡትም ያልቀረቡ ምስክሮችም እንደማይቀርቡ ነው በሚዲያ የሚሰማ ነው። በሌላም በኩል ስለዚህ ፍርድ ቤት ውሳኔ መስጠት ነበረበት። ነገር ግን ክስ አንስቻለሁ ብሎ እንደ ሌሎች ተከሳሾች ማየት እነ እስክንድርን መንግስት ኋላ ላይ ፖለቲካ መጠቀሚያ ሊያደርጋቸው እንዳሰበ የሚያመላክት ነው። በሌላ በኩል የእነ ጀዋርም ቢሆን ምናልባት የህዝብ ጥቅም ብለን ስናስብ በተሻለ መልኩ በክስ ማንሳት ላይ ጥያቄው ወይም ውሳኔው መሰጠቱ አግባብ ነው። የእነ ስብሐት ነጋ ግን በፍጹም በፍጹም ትክክል አይደለም። ይህ የሚልበት ምናልባት ግለሰቦችን በተለየ ሁኔታ የምናይበት ነገር ሳይሆን በተከሰሱበት ድንጋጌም ስናየው የተከሰሱት በጸረ ሽብር ህግ በአዋጅ ቁጥር 1176/2011 በሚባል ከፍተኛ ወንጀሎች የተከሰሱ ናቸው። የሽብርተኛ ድርጅት አባልና አመራርም የሆኑ በዚህ ድርጅትም የተሳተፉ ከመሆናቸው አኳያ የእነሱ ድርጅት የሚባለው ተቋም ደግሞ አገር የማፍረስ እንቅስቃሴውንም አሁን በአሁኑ ሰዓትም እያከናወነ ከመሆኑ አኳያ የእነሱ መፈታት ከሚሰጠው ጥቅም ይልቅ የሚያመጣው ጉዳት ወይም ሀገራዊ ጉዳት ከፍ ያለ በመሆኑ አግባብ አይደለም ብዬ ነው የማስበው።
አቶ ሞገስ፣ እርሶስ የአፈታታቸውን ሂደት እንዴት ይመለከቱታል?
እሺ፣ አመሰግናለሁ። ቅድም የሶስቱ የህግ ጉዳዮች የተለያዩ መሆኑን ባልደረባዬ አሁን ቅድም የተናገረው ስለተናገረ እኔ አልደግመውም። እኔ በሂደት ወይም ደግሞ በአያያዝ በ procedure ወይም በስነ ስርዓት ደረጃ የሄዱበት ነገር ትክክል አይደለም በዋናነት፣ ምክንያቱም ህዝብንም አላማከሩም። ከዛም በዘለለ ደግሞ አቃቤ ህግ ራሱ ሲያቋርጥ አቃቤ ህግ ክሱን ለፍርድ ቤት አቅርቦ ውሳኔ ተሰጥቶበት እንደተቋረጠ ምንም የሰማነው ነገር የለም። በውጤት ደረጃ ግን ሲታይ መፈታታቸው በተለይ የፖለቲካ እስረኞች እነ ጀዋርም ሆኑ እነ እስክንድር በዋናነት መንግስት ያሰረው በእኔ እይታ እና ከዛ በኋላም ያየናቸው ነገሮች ህዝቡ የሚያምነው የፖለቲካ ተቀናቃኞች ስለሆኑ እነሱም በፖለቲካ ለማዳከም የወሰደው እርምጃ እንጂ የእነ ጀዋርም አሁን መጨረሻ ላይ በተደረገው አይደለም የታሰሩት። መጀመሪያ በሚያስጠይቀው ነገር 2019 ጥቅምት ላይ በተደረገው ጉዳይ አይደለም። ከሃጫሉ ሁንዴሳ ሞት ጋር ተያይዞ ነው የፖለቲካ እስረኞች የሆኑት፣ ከዛ አንጻር ነው። ስለዚህ የእነ እስክንድር ግልጽ ነው የቀረበው ማስረጃ መጀመሪያም የማሟያ እስር ነበረ። ስለዚህ የእነሱ ሂደት መጀመሪያውም ትክክል አልነበረም። በአጠቃላይ የፖለቲከኛ እስረኞች መፈታታቸው ትክክል ነው። እንደውም የዘገየ ነገር ነው ለሀገራዊ መግባባቱም አንድነቱም። የፖለቲካ እስረኞች ስንል የህወሓትን ሳያካትት፣ ምክንያቱም እነሱ የፖለቲካ እስረኞች አይደሉም። ነገር ግን የህወሓት ተወካዮች በተለይ በእነ አቶ ስብሐት ነጋ መዝገብ ላይ ያሉት በይቅርታ ነው የተሻለ ሊሆን የሚችለው። የእድሜ ጉዳይ ሌላ ጉዳይ የምናወራ ከሆነ ይቅርታ ነው በጣም የመጨረሻው ብንለጥጠው የምንሄደው እንጂ በክስ ማቋረጡ ብዙም የሚያስኬድ ነገር አይደለም። የፖለቲካ እስረኛም አይደሉም። ግንቦት 2021 ላይ ነው ህወሓት ሽብርተኛ እንድትሆን ወደ ፓርላማ ጉዳዩ የቀረበው። እነ ስብሐት ነጋና ሌሎቹ የታሰሩት ከዛ በፊት ነው። So ያኔ እነሱ ወንጀሉን በፈጸሙበት ጊዜ ህወሓት እንደ ድርጅት ማለት ነው ሽብርተኛ ተብላ አልተፈረጀችም። ስለዚህ ህግ ወደ ኋላ ሄዶ አይሰራም እና ይህንንም fact check ማድረግ አስፈላጊ ነው የሚል ነው ለመጨመር። የእነሱ መፈታት ከብሔራዊ ምክክሩ ጋር፣ አሁን ከፖለቲካ እስረኞች ጋር ሳይሆን ከብሔራዊ ምክክሩ ጋር እንደ ቅድመ ሁኔታ የተቀመጠ ነገርና ምናልባት ከውጭም ጫና ስለነበረባቸው የተወሰኑትን ሰዎች ፈተው የብሔራዊ ምክክሩ አካል ለማድረግና ከዛ መጨረሻ ላይ ለብሔራዊ መግባባትና እርቅ የታለመ ነገር ከሆነ በዛ መልኩ የሚታይ ነገር ይሆናል። ነገር ግን እነሱ እንደ ፖለቲካ እስረኛ የሚታዩ አይደለም። የፖለቲካ እስረኞች ሁለቱም ቡድን ያለምንም ቅድመ ሁኔታ መፈታት ነበረባቸው፣ እስካሁንም መቆየት አልነበረባቸውም የሚል ሀሳብ ነው ያለኝ እኔ በግሌ።
እሺ አቶ በላቸው፣ ሌሎች ተወያዮች የተናገሩትን ሰምቷል። እርሶም አጠር አድርገው ነው የሚነግሩን። የእስረኞቹ ክስ መቋረጥን ተገቢ ነው ይላሉ ወይንስ ተገቢ አይደለም? ሂደቱንስ እንዴት ተመለከቱት?
እሺ፣ አመሰግናለሁ። የተወሰነው ውሳኔ የምመለከተው በተለይም ደግሞ አሁን መንግስት ቅድመ ዝግጅት እያደረገበት ካለው የብሔራዊ ምክክር አንጻር ነው። በብሔራዊ ምክክር በኋላ እንግዲህ የምንመጣበት ይሆናል። በተለይ ደግሞ በፖለቲካ አመለካከታቸው ምክንያት የታሰሩ ሰዎች ታስረው ባሉበት ምክክር ተደርጎ ሀገራዊ መግባባት ሊመጣ አይችልም። ስለዚህ በከፊል በተለይ በነ ጃዋር መዝገብ ላይ በእነ እስክንድር ላይ የተወሰነ ውሳኔ ተገቢ ነው ብዬ አስባለሁ። ከዚያ ውጭ ተይዘው የነበሩ እና አቶ ስብሐት ነጋን በተመለከተ ግን active ጦርነት እያለ ጎን ለጎን በእንዲህ አይነት መልኩ መለቀቃቸው ግልጽነት የጎደለው ነው ብዬ አምናለሁ። ከሁሉም በላይ ነው ትክክል አይደለም ለማለትም ምንም አመቺ ሁኔታ የለም። መንግስት በትክክል ክሱን አቋርጦ የፈታበትን ምክንያት አልገለጸም። ትክክለኛ ምክንያት አይመስለኝም። በህመም እና በጤና መጓደል ምክንያት ብሎ ክስ የሚቋረጥበት በህጎቹ ላይ የለም። በዚህ መልኩ ነው የምመለከተው።
እንግዲህ አድማጮች፣ እስኪ ደግሞ አሁን የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ በተለይ ከዶቼ ቬሌ DW ጋር ቃለመጠይቅ አድርጓል። ከተናገሩት የተወሰነውን እናሰማችሁ።
ለ inclusive dialogue ኡ ምቹ የፖለቲካ ሁኔታ ለመፍጠር ነው የፈታቸው። ክስ ነው ያቋረጠው። የፈታው ለ dialogue ኡ ምቹ የፖለቲካ ሁኔታ እንዲፈጠር ለማድረግ ነው። ለውይይቱም እኮ በር ከፈተ እኮ። የትኛዎቹም በሀገሪቱ ውስጥ የተለየ ሀሳብ አለን የሚሉ በሙሉ ይሳተፋሉ ማለት ነው። በዚህ ውስጥ ገዢ ፓርቲ እንደ አንድ የፖለቲካ entity ሆኖ ነው እንጂ የሚሳተፈው ራሱ አወያይ ራሱ እንትን አድራጊ አይደለም።
የውይይታችን ተሳታፊዎች እንዳደመጣችሁት ነው እንግዲህ የእስረኞቹ መፈታት ሁሉን አካታች ብሔራዊ ምክክር ለተባለው ሂደት ምን አስተዋጽኦ ይኖረዋል? አቶ ገበያው።
አመሰግናለሁ። እንግዲህ አሁን ክቡር ሚኒስትር እንደተናገሩት ለብሔራዊ ምክክር ፈልገናቸው ነው ካሉ የሀሳብ ቅደም ተከተል ችግር እንደተፈጠረ ማሳወቅ እፈልጋለሁ። ይህ ማለት ምንድን ነው? የፖለቲካ እስረኛ የሆኑት ምናልባት በእነ እስክንድርና ለሀገር ብለን የምንስብ ከተባለ የእነ ጀዋር ጉዳይ በፖለቲካ ውሳኔ መወሰኑ ትክክል ነው። ነገር ግን የእነ አቶ ስብሐት ነጋ እና ጓደኞቻቸውን በተመለከተ የተሰጠው ውሳኔ ከፍትህ ወይም ውሳኔ ከተሰጠ በኋላ ነው ይህንን ነገር መናገር የነበረባቸው። ውሳኔ ከተሰጠ በኋላ እነዚህ ሰዎች በክርክር ሂደት ውስጥ እንደዚህ ተከራክረው ይህን ያህል ውሳኔ አግኝተዋል። ስለዚህ የኢትዮጵያ ሕዝብ ለሀገራችን ሰላም፣ ለህብረ ብሔራዊ አንድነት ይቅርታ ይደረግላቸው ተብሎ ከዛ በኋላ የድርድሩ አካል ቢሆኑ ህዝቡ በራሱ ፍትህ አሸንፏልና ከእንግዲህ አንድ እንድንሆን እኛም ቢመካከሩ ችግር የለውም የሚል ይመስለኛል። ነገር ግን ከመጀመሪያውም እነዚህ ሰዎች የተገኙት ዝም ብለው በፖለቲካ ታፍሰው አይደለም። የመያዣ ትዕዛዝ በፌዴራል መንግስቱ በግልጽ ወጥቶ በሚዲያ ተነግሯቸው ጦርነት ውስጥ ገጥመው ወታደር አስከትለው አጃቢዎቻቸው